آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ ወንድሞቼ፣ ስድስተኛው ሩክን ላይ الإيمان بالقدر ላይ እንገኛለን። الوجيز في عقيدة السلف الصالح 89ኛው ገጽ ላይ ነው ያለው። الركن السادس ስድስተኛው ማዕዘን الإيمان بالقدر በውሳኔ አላህ ስብሓነ ወተዓላ በወሰናቸው ውሳኔዎች ማመን ነው። ኸይሩንም ሸሩንም እሱ ወስኖታል፣ ያ የወሰነው ነው የሚሆነው ብለን ማመን ነው። ለኢማን መሰረቶች ስድስተኛው ማለት ነው። أهل السنة والجماعة يعتقدون اعتقادا جازما የሱና የጀማዓ ሰዎች ያምናሉ ቁርጥ ያለ ኢማንን፣ ቁርጥ ያለ ምንም ጥርጥር የሌለበት أن كل خير وشر የትኛውም ኸይር የትኛውም ሸር ነገር يكون بقضاء الله በአላህ ፍርድ ይሆናል፣ وقدره በአላህ ውሳኔ ይሆናል ብለን እናምናለን። وأن الله فعال لما يريد አላህም ስብሓነ ወተዓላ የሚሰራውን የሚሻውን فعال በጣም ሰሪ ነው። لما يريد ለሚፈልገው ነገር ማለት ነው። እሱ የፈለገውን የወሰነውን ነገር ይሰራል፣ አይቀርበትም። እንደኛ የሆነ ነገር አቅደን ስናበቃ ሳይሳካልን ይቀራል። የሚቀረው ብዙ ነው። አላህ ግን እያንዳንዱ የወሰነው ውሳኔ ያቀደው ይሆናል ማለት ነው። فكل شيء بإرادته ሁሉም ነገር ደግሞ የሚሆነው አላህ ሽቶት ነው። በድንገት የሚገኝ የለም። እሱ ታይፈልገው በሌላ ተጽዕኖ የሚገኝ ነገር የለም። በእሱ ኢራዳ ነው የሚሆነው። ولا يخرج عن مشيئته وتدبيره ተአላህ መሻአና ተአላህ መሻት ማለት ነው። መሻአ وتدبيره ተሱ ማስተናበር የሚወጣ ነገር የለም። እሱ ሽቶት ወስኖት ሽቶት እሱ ነው የሚያስተናብረው ያን ነገር እንዲገኝ የሚያደርገው። وعلم كل ما كان የሆነን ሁሉ ያውቃል አላህ እስከ ዛሬ የተገኘውን ያውቃል። وما يكون ወደፊት የሚገኘውንም من الأشياء ተነገራቶች ወደፊት የሚገኘውን ሁሉንም ያውቀዋል። እሱ ሳያውቀው የሚገኝ የለም። قبل أن تكون ሳትኖር በፊት ያውቀዋል። ያው የሚያውቀው ከጊዜ በኋላ ሳይሆን في الأزل በአዘል ነው የሚያውቀው አላህ ስብሓነሁ ወተዓላ። وقدر المقادير للكائنات ለዓለሙ ሁሉ ውሳኔዎችን ወስኗል። وقدر المقادير ውሳኔዎችን ወስኗል للكائنات ለሚሆኑ ነገሮች ወይም ለዓለሙ ማለት ነው። አጠቃላይ حسب ما سبق علمه የእሱ እውቀት በቀደመው ልክ አድርጎ ነው ደግሞ የወሰነው ማለት ነው። ያው የአላህ እውቀት በዚህ ጊዜ የሚባል አይደለም። ያንን ያወቀውን ግን ወስኖ አስቀምጦታል። ወቅተዶት ሕክመቱ የእሱ ሕክማ ባስፈረደው ልክ አላህ የትኛውም የወሰነው ውሳኔ ሲወስን በጥበብ ነው። ቢሆን ይሆናል ባይሆን ባይጠቅም ሊሞከር ተብሎ አይደለም። አላህ የሆነ ነገር ሲወስን ማለት ነው ጥበቡ ባስፈረደው ልክ ነው። ወዓሊመ አሕዋለ ዒባዲሂ የባሮቹን አሕዋል ያውቃል። አላህ የባሮቹን አሕዋል የእኛን ሁኔታ ያውቃል። ወዓሊመ አርዛቀሁም ሪዝቃቸውንም ያውቃል። ወአጃለሁም እድሜያቸውን ያውቃል። ወአዕማለሁም ስራቸውን ያውቃል። የቱን ያህል እንደምንኖር ምን እንደምንሰራ ሪዝቃችን ሰፊ ነው ጠባብ ነው ተሐላል ነው ተሐራም ነው ያውቀዋል አላህ። ወገይር ዛሊከ ከዚህም ሌላ አለ ሚን ሽኡኒሂም ተባሮቹ ሁኔታ ከዚህም ሌላ ያሉ ነገራቶች በአጠቃላይ ያውቃቸዋል። ፈኩሉ ሙሕደሲን አዲስ የሆነ ነገር ሁሉ ሷዲሩን አን ዒልሚህ ተሱ እውቀት የተገኘ ነው። ወቁድረቲህ ተሱ ችሎታ ጋር በሱ ችሎታ የተገኘ ነው። ወኢራደቲህ እሱ ሽቶት የተገኘ ነው። ኹላሶቱል ቀውል አጠር ያለው ንግግር ለዚህ ለተናገር ነው። አነል ቀደረ ውሳኔ እኮ የአላህ ውሳኔ ሰበቀ ቢሂ ዕልሙላሂ ተዓላ እሱን የአላህ እውቀት ቀድሞታል። መጀመሪያ እውቀት ነው የወሰነው። ወጀራ ቢሂል ቀለም ከዛም የአላህ መጻፊያ ቀለምን ተፈጠረ በኋላ በሱ ላይ ጽፏል ማለት ነው። ሂዶበታል። ኢላ የውሚል ቂያማ የሚሆነውን ነገር ሚማ ሁወ ካኢኑን ወደፊት የሚሆነውን ነገር ሁሉ ቀለሙ ጽፏል ማለት ነው። አወሉ ማ ኸለቀ አላሁ አልቀለም አላህ የመጀመሪያ የፈጠረው ተዓርሽ ኩርሲ ቀጥሎ ተሰማይ መሬት መፈጠር 50,000 ዓመት ቀድሞ ከማ ፊ ሪዋያቲ ሙስሊም ቀለምን ነው የፈጠረው። ቀለምን ሲፈጥር ለውሐል መህፉዝም ተፈጥሯል። ጻፋለው ምን ልጻፋለው እስከ ቂያም ቀን የሚሆነውን ጻፋለው ጽፏል። ቃል አላሁ ተባረከ ወተዓላ አላህ ይላል ወኸለቀ ኩለ ሸይን ሁሉን ነገር ፈጥሯል። ፈቀደረሁ ተቅዲራ ሲፈጥርም መወሰኑን ወስኖት ነው መጀመሪያ የፈጠረው ማለት ነው። ወቃለ ተዓላ ኢና ኩለ ሸይን ኸለቅናሁ ቢቀደር እኛ ሁሉንም ነገር በውሳኔ ነው የፈጠርነው ወስነነዋል መጀመሪያ ይላል። ወቃለ ተዓላ ሱነተላህ ይህ የአላህ ደንብ ነው አለ። في الذين خلوا من قبل በነዛ ተነሱ በስተፊት በነበሩት ያለፈ የሆነ የአላህ ሱና ነው፣ የደነገገው ድንጋጌ ነው። وكان أمر الله قدرا مقدورا ይላል። የአላህ ውሳኔ የተወሰነ ውሳኔ ነው። ዝም ብሎ በድንገት የተገኘ አይደለም። وقال النبي صلى الله عليه وسلم ነቢያችንም ይላሉ لا يؤمن عبد አንድ ባሪያ አያምንም حتى يؤمن بالقدر በአላህ ውሳኔ እስከሚያምን خيره وشره من الله ኸይሩም ሸሩም አላህ የወሰነው ነው ብሎ وحتى يعلم እስተሚያውቅ ድረስ አያምንም ገና أن ما أصابه لم يكن ليخطئه ያጋጠመው ነገር ኸይርም ቢሆን ሸርም ቢሆን የማይስተው የማያልፈው መሆኑን እስካላወቀ ድረስ አላመንም አሉ። የትኛውም ኸይር ነገር ሲያጋጥመን በእኛ ብልሃተኛ በእኛ ጥበበኝነት አይደለም፣ አላህ መጀመሪያ ወስኖት ነው። አያልፈንም የትም ብንደርስ። እንዲሁም አላህ የወሰነው ማን ነው ያጋጠመ መጥፎ ነገር የትም ብንሆን አያልፈንም። በየትኛውም መላና ጥበብ አቅምና ኃይል ያንን ልናልፈው አንችልም፣ ያገኘናል። لا بد من ذلك። وأن ما أخطأه የሳተን ነገር ካለ ደግሞ የሆነ ጥሩ ነገርም ይለፈን መጥፎ ነገርም ይለፈን لم يكن ليصيبه የሚያገኘን አይደለም። መልካም ነገር ሲያልፈን አንበሳጭ፣ አላህ ወስኖት ነው ያለፈን፣ የትም እንገባ እናገኘው። መጥፎ ነገርም ሲያልፈን አንኩራ፣ እኔ እኮ ጥበበኛ ስለሆንኩ ነው፣ ሾልኬ ነው፣ እንዲህ እንዲህ ያለ ነገር ተጠቅሜ ነው ብለን ወደኛ መላ አይደለም የምናስጠጋው፣ ስበብ እናድርስ። ግን ያ ነገር ያለፈን አላህ ስላልወሰነው ነው ብለን ማመን የግድ ነው ማለት ነው። وأهل السنة والجماعة يقولون ይላሉ الإيمان بالقدر በቀደር ማመን لا يتم إلا بأربعة أمور አራት ነገሮች ከሌሉት ሊሟላ አይችልም አሉ። وتسمى مراتب القدر የቀደር ደረጃዎች ተብለው ይጠራሉ። እነዚህ አራት ነገሮች መራቲበ ነው፣ መራቲብ ብሏል፣ ትክክል አይደለም። وتسمى እነዚህ አራቱ ይጠራሉ مراتب القدر የቀደር ውሳኔ ማን ነው ደረጃዎች ተብለው أو أركانه أركانه ብሏል። ይሄ የሚያው ነው ማዕዘኖቹ ተብሎ ይጠራል ነው። በቀደር ለማመን አራት ማዕዘኖች አሉት ወይ አራት ደረጃዎች አሉት። وهذه الأمور እነዚህ አራት ነገሮች هي المدخل መግቢያ ናቸው። لفهم مسألة القدر የቀደር መስአላ ለመረዳት መግቢያ በር ናቸው። እነዚህን አራት ነገሮች ስናውቅ ነው ቀደር የሚገባን ማለት ነው። ولا يتم الإيمان ولا يتم ብሎታል፣ ትክክል አይደለም። ولا يتم الإيمان አብጁ እስክሪብቶ ያላችሁ ولا يتم الإيمان ኢማን አይሞላም بالقدر በቀደር ማመን አይሞላም إلا بتحقيق جميع أركانه እነዚህን ሁሉንም አራት ማዕዘኖች በማረጋገጥ እንጂ። لأن بعضها ምክንያቱም አንዱ ወይም ከፊሉ مرتبط ببعض ከከፊሉ ጋር የተያያዘ ነውና መላቀቅ አይችልም። ስለዚህ አንዱ ተጎደለ ሁሉም አብሮ ይፈርሳል። فمن أقر بها በእነዚህ በአራቱ ያመነ جميعا በአጠቃላይ اكتمل إيمانه بالقدر በቀደር ያለው እምነቱ ይሟላለታል ነው። ومن انتقص واحدا منها ተሷ አንዷን ያጎደለ أو أنكره ወይ የተቃወመ فقد اختل إيمانه بالقدر በኢማን ያለው እምነት ይጎድልበታል፣ ይበላሽበታል። المرتبة الأولى የመጀመሪያው ደረጃ العلم አላህ ሁሉን ነገር ያውቀዋል ብለን ማመን ነው። የቀደር የመጀመሪያው ደረጃ ይሄ ነው። አላሁ ስብሓነ ወተዓላ የሚከናወኑ ኸይርም ይሁን ሸር ቀድሞ ያውቀዋል በአዘል ብለን ልናውቅ ነው። أي الإيمان الإيمان አይደለም ማመን ነው። بأن الله تعالى عالم بكل ما كان አላህ የሆነውን ሁሉ ያውቃል። وما يكون የሚሆነውን ያውቃል። وما لم يكن ያልሆነንም ያውቃል። لو كان كيف يكون ቢሆን ኑሮ እንዴት እንደሚሆን ያውቃል ማለት ነው። بل بدا لهم سيئات ما عملوا وحاق بهم ما كانوا يستهزئون። መርሐባ جملة ጥቅሉንም ያውቀዋል፣ وتفصيلا ዝርዝሩን ሆኖ የሚያውቀው አላህ የሆነውንም የሚሆነውንም የማይሆነውም ቢሆን እንዴት እንደሚሆን ያውቃል ማለት ነው። ولو عادوا ማን ነው ولو عادوا ይመለሱ ነበር إلى ما نهوا عنه የሚለው አያት ይህንን ያመለክታል። ለማንኛውም ከዛ ምን ይላል? وأنه علم ما الخلق عاملون አላህ አውቋል ብለን እናምናለን። እዛው በዒልም ስር የሚካተት ነው። ما الخلق عاملون ኸልቁ የሚሰራውን ሁሉ ያውቃል። قبل خلقهم የሚያውቀው ደግሞ ተሰሩ በኋላ አይደለም፣ ሳይፈጥራቸው አይደለም ተሰሩት፣ እነሱን ሳይፈጥራቸው ቀድሞ ያውቀዋል። وعلم أرزاقهم ሲሳያቸውን ያውቃል። وآجالهم እድሜያቸውን፣ وأعمالهم ስራቸውን፣ وحركاتهم እንቅስቃሴያቸውን፣ وسكناتهم መርጋታቸውንም ያውቃል ማለት ነው። በምን ሰዓት እንደሚያርፉ፣ በምን ሰዓት እንደሚሰሩ ያውቃል። وعلم الشقي منهم والسعيد፣ ተነሱ እድለቢሱን ያውቀዋል፣ እድለኛውን ያውቀዋል። የጀነት የሚሆነውን የእሳት የሚሆነውን ያውቀዋል። وذلك بعلمه القديم፣ ይሄም የድሮ በሆነ እውቀቱ ነው። الذي هو موصوف به أزلا፣ ይሄ ዒልሙ በአዘል የተወሰፈበት የሆነ ማለት ነው። ተሆነ ተተወሰነ ጊዜ በኋላ አጥንቶ ተመራምሮ ወይም ተምሮ ያገኘው እውቀት አይደለም። አላህ በአዘል ነው የሚያውቀው፣ በዚህ ጊዜ ተብሎ የማይወሰን የሆነ ማለት ነው። قال الله تبارك وتعالى፣ አላህ እንዲህ ይላል፣ إن الله بكل شيء عليم፣ አላህ በሁሉም ነገር ላይ አዋቂ ነው፣ ሁሉም ነገር ያውቀዋል ይላል። المرتبة الثانية፣ ሁለተኛው ደረጃ الكتابة፣ ያንን ያወቀውን ደግሞ ጽፎታል። እንግዲህ አራት ደረጃዎች አሉ ብለናል። መጀመሪያ አውቆታል፣ ያወቀውን ደግሞ ጽፎታል ብለን እናምናለን። وهي الإيمان بأن الله كتب ما سبق علمه፣ እሱም ማመን ነው። አላህ ጽፏል። كتب ما سبق የቀደመውን፣ به በሱ علمه እውቀቱ የቀደመውን ነገር ማለት ቀድሞ ያወቀውን ነገር፣ من مقادير المخلوقات ተመክሉቆች ውሳኔዎች፣ في اللوح المحفوظ ለውሐል መሕፉዝ ላይ ጽፎታል። وهو الكتاب الذي لم يفرط فيه من شيء፣ ይሄ ለውሐል መሕፉዝ ማለት ያ ኪታብ ነው። لم يفرط ያላስቀረበት የሆነ በሱ ውስጥ አንድም ነገር፣ فكل ما جرى የሆነ ሁሉ፣ وما يجري ወደፊት የሚሆን፣ وكل كائن የሚሆን ሁሉ በአጠቃላይ إلى يوم القيامة እስከ ቂያም ቀን ድረስ فهو مكتوب عند الله تعالى አላህ ዘንድ ተጽፎ ተቀምጧል። في أم الكتاب በዋናው ኪታብ በለውሐል መሕፉዝ ላይ። ويسمى الذكر፣ الذكر ይላል፣ ትክክል አይደለም። ይሄ ለውሐል መሕፉዝ الذكر ተብሎ ይጠራል። والإمام ኢማም ተብሎም ይጠራል። والكتاب المبين ሙቢን ግልጽ የሆነ ወይም ገላጭ የሆነ ኪታብ ተብሎ ይጠራል ማለት ነው። ለውሐል መሕፉዝ ይባላል፣ ዚክር ይባላል፣ ኢማምም ይባላል፣ ኪታብ አልሙቢን ይባላል። በቁርአን ላይ እኒህ ስሞች ሁሉ ይገኛሉ። ከዛ ውስጥ ኢማም ያለበትን ሲጠቅስ አላህ እንዲህ ይላል፣ قال الله تعالى وكل شيء ሁሉንም ነገር أحصيناه ሰብስበነዋል አለ፣ في إمام مبين ግልጽ በሆነ ኪታብ ውስጥ መሪ ውስጥ አለ። መሪ የፈለገው ማን ነው? ለውሐል ማህፉዝን ነው። ኢማም ተብሎ ይጠራል ያሉ ለዛ ነው። መሪ አድርገው አለው። ምክንያቱም የኛ የምንሰራቸው ስራ ሁሉ ያ ነው የሚመራው። በዛ ላይ በተጻፈው ልክ ነው እኛ የምንንቀሳቀሰው፣ እኛን የሚያጋጥመን በዛ በተጻፈው ልክ ስለሆነ ማለት ነው። وقال النبي صلى الله عليه وسلم ነቢዩም አሉ ስለ መጻፍ ሲናገሩ إن أول ما خلق الله القلم አላህ የመጀመሪያ የፈጠረው ቀለምን ነው አሉ። فقال اكتب ከፈጠረው በኋላ ጻፍ አለው አሉ። فقال ما أكتب ምን ልጻፍ ብሎ ቀለሙ ራሱ ጠየቀ። قال اكتب القدر ቀደርን ጻፍ አለው ነው። እንዴት ምላስ አገኘ እንዲያትለኝ መቼም ዛሬ ሞባይልም ላይ የሆነ ነገር ምን ልጻፍ ይልሃል፣ ልበሰጎ ይልሃል አይደለም? ሐዝፍ ላድርገው ይልሃል፣ ተስቢት ላድርገው፣ install ላድርገው አላድርገው ይልሃል አይደል? አይጠራንም በአሁኑ ሰዓት መቼም። አላህ ደግሞ የፈለገውን ማናገር ይችላል። ይሄ ሰው የፈጠረው ነው። ምን ልጻፍ ሲለው ውሳኔዎችን ጻፍ አለው። ما كان وما هو كائن إلى الأبد የሆነውንም ወደፊት እስከ መጨረሻ የሚሆነውንም ብሎ አላሁ ስብሓነሁ ወተዓላ የዛ ጊዜ አዞት ሆኗል ማለት ነው። المرتبة الثالثة ሶስተኛው ደረጃ الإرادة والمشيئة አላህ አውቆታል፣ ጽፎታል፣ ያም እንዲገኝ ደግሞ ሽቶታል። እቅዱን አውጥቶ በኋላ አልተውም ማለት ነው። ያ ነገር እንዲገኝም ፈልጎታል፣ ሽቶታል። أي أن الله أن كل ما يجري نعم የሚከሰተው ነገር ሁሉ في هذا الكون በዚህ ዓለም ውስጥ فهو بإرادة الله በአላህ ኢራዳ ነው። ومشيئته በአላህ መሺአ ነው። الدائرة بين الرحمة والحكمة ያውም ይሄ የአላህ መሺአው ኢራዳው በእዝነቱና በሂክማው መሃል የሚሽከረከር የሆነ ማለት ነው። አንድ ሰው ሳይፈልገው ያውቀዋል። አንድ ሰው አንድን ነገር ሳይፈልግ በግዱ እቅድ ያውጣ ተብሎ እንዲጽፍ ይደረጋል አይደል? አላህ እንደዛ አይደለም። ሲያውቀውም ያዘል ነው። ያንንም ሲወስነው ደግሞ እና ሲጽፈው ሽቶትም ነው ማለት ነው። ያ መሻአው ደግሞ በረሕመቱና በሕክማው መሃል ነው። ዝም ብሎ በጭካኔ የተሞላ አይደለም። ያለ ጥበብ የተያዘ አይደለም እቅዱ ማለት ነው። የህዲ መን የሻኡ ቢረሕመቲህ የፈለገውን ይመራል በዝነቱ ነው። ወዩድሉ መን የሻኡ ቢሕክመቲህ በጥበቡ የፈለገውን ያጠማል። ለምን አይባልም። መጀመሪያ ሰውየው አቅል ተገጥሞለታል፣ ምርጫ ተሰጥቶታል። ከዛ ይሄ ኸይር ነው ይሄ መጥፎ ነው የሚል ደግሞ መለያ መመሪያ ወርዶለታል። ከዚያ በኋላ በምርጫው ይጠማል። የአላህ ግን ቀደሮ አለ።
لا يسأل عما يفعل፣ አላህ ተሚሰራው አይጠየቅም። لكمال حكمته፣ ምክንያቱም ሕክማው ሙሉ ስለሆነ ነው። وسلطانه፣ ስልጣኑ ሙሉ ነውና ነው። وهم يسألون፣ የሰው ልጆች ግን ተሚሰሩት ይጠየቃሉ። وما وقع من ذلك፣ ከዛ የተከሰተው ነገር فإنه مطابق لعلمه፣ ሂዳያውም ሆነ ለምሳሌ እና ጥሜቱም ቢሆን ሌላውም ነገር የተከሰተ ነገር ካለ አላህ እውቀት ጋራ የገጠመ ነው። ሙጣቢቁ ያ እውቀቱ السابق የቀደመ የሆነ ማለት ነው። المكتوب የተጻፈ የሆነ እውቀቱ في اللوح المحفوظ ጥብቅ በሆነው ሰሌዳ ውስጥ። فمشيئة الله نافذة፣ አላህ የሻው ይሆናል። وقدرته شاملة፣ ቁድራ ሁሉን ያካትታል። የሆነ ነገር ችሎ የሆነ ነገር የማይችል የለም፣ እንደ እኔና እንደ እናንተ ማለት ነው። ما شاء كان፣ ما شاء الله كان፣ አላህ የሻው ይሆናል። وما لم يشأ لم يكن፣ ያልሻው አይሆንም። فلا يخرج عن إرادته شيء፣ ስለዚህ ተሱ ኢራዳ ተሱ ፍላጎት የሚወጣ አንድም ነገር የለም። قال الله تبارك وتعالى وما تشاءون إلا أن يشاء الله رب العالمين፣ አትሹም የዓለሙ ጌታ አላህ የሻውን እንጂ ይለናል። እኛ የምንሻው ራሱ መሻአችን የምንሰራው ቀርቶ የምንፈልገው ነገር ፍላጎቱ ራሱ ፍላጎት አለን፣ መሻ አለን፣ ተሰጥቶናል። እኛም ግን ታላህ መሻ በኋላ ነው። وما تشاءون إلا أن يشاء الله رب العالمين። وقال النبي صلى الله عليه وسلم إن قلوب بني آدم፣ የሰው ልጆች ልብ አሉ كلها ሁላቸውም بين إصبعين من أصابع الرحمن፣ ከአረህማን ጣቶች በሁለት ጣቶች መሃል ነው አሉ። كقلب واحد፣ ሁሏንም ቀልብ ሲዘውራት እንዳንድ ቀልብ ነው። يصرفه حيث يشاء፣ እንደፈለገ ያገላብጠዋል አሉ። ለዚህም ነው ነቢ صلى الله عليه وسلم اللهم يا مصرف القلوب صرف قلوبنا على طاعتك ይሉ የነበሩት። اللهم يا مقلب القلوب ثبت قلبي على دينك ይሉ የነበሩት። أو كما قال النبي صلى الله عليه وسلم። እንግዲህ እንዳይበዛብን ሶስቱን ደረጃዎች ወይም አርካኖች ተመልክተናል። አራተኛውን በቀጣይ ትምህርታችን ኢንሻአላህ እንመለከተዋለንና በቀደር ለማመን እነዚህም ማወቅ በእነዚህ ያለ መሸራረፍ ማመን ግዴታ ነው። ኢንሻአላህ አራተኛዋን ቀጣይ እናየዋለን بإذن الله جل وعلا። والله أعلم وبالله التوفيق وآخر دعوانا أن الحمد لله رب العالمين። والسلام عليكم ورحمة الله وبركاته።